ሀዩ እሙ አንዋር በጣም ነው ያሳዘነችኝ፣ እውነት ለመናገር ማለት ነው። ምክንያቱም የወለደ ሰው ያውቀዋን የልጅን ነገር እና ልጆቿን ተነጥላ በመምጣቷ በጣም አሳዝናኛለች። በሌላው ነገር ባላዝንም በልጆቿን በመነጠሏና በማልቀሷ በጣም አሳዝናኛለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ወይ ያላችሁበት ይብዛልኝ። ክርስቲያን ወገኖችንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ዛሬም እንደተለመደው አዲስ ቪዲዮ በአዲስ ርዕስ ብቅ ብያለሁኝ። ውድ ቤተሰቦቼ like በማድረግ ቪዲዮውን እስከ መጨረሻው ተከታተሉኝ፣ እንዲሁ ነባር ቤተሰቦቼ ማለት ነው። ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን መንካታችሁን አትርሱ። ድጋፋችሁ አይለየኝ እያልኩኝ ዛሬ እንግዲህ በእህታችን ሀዩ ጉዳይ ነው ብቅ ያልኩት ማለት ነው። እህታችን ሀዩ እንደምታውቋት አረብ ሀገር እንደኛው ደፋ ቀና ብላ ሰርታ ኑሮን ለማቸነፍ ወደ ሰው ሀገር ወጥታ ኑሮዬን አቸነፍኩ እንግዲህ ካሁን በኋላ ከልጆቼ ጋር መኖር አለብኝ ብላ ሁሉም ነገር ይብቃኝ ብላ ወደ ሀገሯ ገብታ እንደነበረ ታውቃላችሁ። እንግዲህ ምስኪን በጣም በሚያሳዝን ሁኔታ ነው እስከ ዛሬ ራሱ ስትኖር የነበረው። ልጆቿን ልጇን ከልጇ ጋር ተገናኘች፣ ከባሏ ጋር እንደዚሁ ደግሞ ደገመች፣ ረገዘች። ያው ከስደት ስንሄድ እኛ ታውቃላችሁ ልጅ ነው የምንፈልገው ቶሎ ብለን ማለት ነው። ከልቧ የነበረውን አረገዘች፣ ደገመች፣ ወለደች። አልሐምዱሊላህ ሁለት ልጅ አደረገች ማለት ነው። ልጆቿ ጋር እየኖረች እያለች እንግዲህ ደስ የሚል ሁኔታ እናያት ነበር። እኛ ያው በጣም ተበሰቋቁላ ከሰውነት ወጥታ ነው የምናያት። እሷ ግን በቃ በውስጧ ሁሉን ነገር በውስጧ ይዛ ደስተኛ እንደሆነች፣ ልጆቿ ጋር ደስ ብሏት እንደምትኖር ሁሉን ነገር አምቃ ይዛ በሆዷ ትኖር ነበር እስከ ዛሬ ማለት ነው። ግን አንድ ነገር የው መላያውን በውስጣችሁ ይዛችሁት የምትኖሩን ነገር የው መላያውን መውጣቱ አይቀርም ማለት ነው። በተለይም ደግሞ በትዳር ጉዳይ በጣም ይከብዳል። አለ አይደል የትዳር አጋራችሁ ለእናንተ የማያስብላችሁ፣ የምትሉትን ካልሰማችሁ፣ ተወያይታችሁ ተሳስባችሁ ተመካክራችሁ ካላደራችሁ በጣም ከባድ ነው ማለት ነው። በተለይ ስደት የኖርን ሰዎች ደግሞ በጣም ይሰማናል። እንዲሁም ድካም ነው የሚሰማን። ሄደን ሀገራችን ራሳችንን ማዳመጥ እንፈልጋለን፣ ማረፍ እንፈልጋለን። ያን ያን ነገር እያለ የቤት የራሳችሁ የባለቤታችሁ የትዳር አጋራችሁ ጥሩ ካልሆነ እንዴት ነው ራሳችሁን ማዳመጥ የምትችሉት እና እንዴት ነው መኖር የምትችሉት ማለት ነው። እና ያ ነገር ነው የገጠማት ሀዩን። ሀዩ አሁን ላይ እንግዲህ ቤቷን፣ ልጆቿን፣ ንብረቷን ጥላ ለመውጣት ተገዳለች። እሱ የተገደደችበት ምክንያት እንግዲህ ይቅርታ፣ ሁልጊዜ ትመክረዋለች፣ ሁልጊዜ ተው ትለዋለች፣ ትስቃለች፣ ትጫወታለች። ልክ ውስጧን እንዳልደማ ሆኖ በላዋ እየሳቀች በላዋ እንትን እያለኝ እየኖረ ነበር እስከ ዛሬ ማለት ነው። አሁን ግን ሁሉም ነገር ፈንቅሎ ሲወጣ ይወጣን አይደለ? የሰው ልጅ ማስመሰል ቢችልም ለትንሽ ጊዜ ነው እንጂ ለዘላቂ ሁል ጊዜ እንዲያስመሰል አይኖርም፣ እድሜ ልኩን ማለት ነው። ገብቷችኋን እያልኩት ያለሁት የሰው ልጅ ማስመሰል ቢችል ለትንሽ ጊዜ ነው እንጂ እድሜ ልኩን እንዲያስመሰል አይኖርም። እኔም የማስበው እንደዛ ብዬ ነው። በእርግጥ ሙሉ እድሜውን እያስመሰለ መኖር የሚችል ሰው ሊኖር ይችላል። እኔ ግን ማስመሰልም አልችልም። ደግሞ ማስመሰል አስመስለው መኖር ደግሞ ለትንሽ ጊዜ ይመስለኛል እንጂ ዘላቂ ኡምራቸውን ዘላቂ ህይወታቸውን እያስመሰሉ መኖር ይችላሉ ብዬ ከማያምኑት ሰው ነኝ እኔ ማለት ነው። እንግዲህ የውስጡን የሁሉም ማንኛውም ሰው የራሱ የግሉ ነው፣ የተለያየ ነው አመለካከቱ። እኔ ግን እንደዛ ብዬ የማምን ሰው ነኝ ማለት ነው። እና ያን አስመስላ መኖሩን እስካሁን ድረስ እያስመሰለች እየኖረ የነበረ አሁን ግን አልቻለችም።
ከአቅሟ በላይ ሲሆን ጥላ ወጥታለች። የምትወዳቸውን ልጆቿን፣ የምትወደው ትዳሯን፣ የምትወደው ባሏን ጥላ ወደ አዲስ አበባ ገብታለች ማለት ነው። ይሄ ማለት በጣም አስመርሯት ነው። ሱሰኛ ሰው በጣም ከባድ ነው። ሱስ ያለበት ወንድ ለትዳር በጣም አደገኛ ነው ማለት ነው። ምክንያቱም ገንዘባችሁም ያበቃል፣ ትዳራችሁም ይበተናል። የምትወዱት ትዳራችሁን ታጣላችሁ፣ የምትወዷቸውን ልጆቻችሁን ትርቃላችሁ። ብዙ ነገር ነው የምታጡት ማለት ነው። ቤተሰብ ጋር ራሱ በጣም ነው የምትቀያየሙት። እንግዲህ ሴቷን ቤተሰብ ሊወዳት ይችላል። ባይወዳትም ወልዳ ከብዳ እየኖረ ቤቱን ይዛ ባሏን ሰትራ እየኖረ እስከሆነ ድረስ ቤተሰብ ከራሱ ስለወረደለት ብቻ ደስ ይለዋል። ልጁ በጎን ትዳር ይዞ ሲኖር፣ ራሱን ችሎ ሲኖር የሚያስደስተው ነገር አለ፣ ቤተሰብን ማለት ነው። ገባችሁ? ያን ነገር እያለ ግን የወንድ ልጅ ሱሰኛ ሲሆን ትዳሩን፣ ቤቱን፣ ልጆቹን፣ የሚወደውን ትዳሩን፣ የሚያምረውን፣ የደመቀውን፣ የሞቀውን ትዳሩን ሲበትን በጣም ነው የሚያስጠላውና የሚያናድደው ማለት ነው። እሷም እንግዲህ ያን ነገር ስለገጠማት ይሄ ሰውዬ ሁል ጊዜ ነው ተመልካች ግን ብዙ ጊዜ ይሰርባት ነበር። እሱን ብዙ ጊዜ ይሰርበው ነበር። እኔ ለራሴ በጣም ነበር የሚያስጠላኝ ያ ሰውዬ ማለት ነው። ብዙ ጊዜ እከታተላታለሁ። አዩ ታሳዝነኛለች፣ ደስ ትለኛለች፣ ብዙ ነገሮቿን እወድላታለሁና ግልጽ ስለሆነ የገጠር ልጅ በማንነቷ የማታፍርና ደስ የምትል ልጅ ነበረ ሀዩ ማለት ነው ናት። ስለዚህ ደስ ስለምትለኝ እከታተላታለሁ ማለት ነው። ተከታታዮቿ ነኝ፣ ተከታታዮቿ አንዷ እኔ ነኝ ማለት ነው። እና በጣም ስግጥ ያለ ሰገጤ ነው ሰውየው። ከምንም በላይ የኔ ሰገጤ ብቻ የማይገልጸው ሰው ነው ባሏ ማለት ነው። ይቅርታ አድርጉልኝ ስለተሳደብኩኝና በጣም ስለሚያናድደኝ ነው። ብዙ ጊዜ ይሆናል አይደለ ትንሽ ኑሮ የማይቀይረው ሰው ነበረ ባሏ። ስለዚህ ያ ነገር ደግሞ ከዛሬ ነገ ይቀየራል፣ ከዛሬ ነገ ምናምን ብላ ችላው ኖራ ነበረ። አሁን ላይ ግን ሊቀየር አልቻለም፣ እንዲያውም እየባሰበት ነው የመጣው በማለት እሷ እንግዲህ ራሷን አግልላለች። ግን በጣም ነው የምታሳዝነው። ከልጆቿ እዛው እዛው ኢትዮጵያ ውስጥ ተቀምጣ ከልጆቿ ጋር ተነጥላ እያለቀሰች ያው እንግዲህ አዲስ አበባ ትገኛለች ማለት ነው። እንግዲህ ቢስተካከል ብላ ነው እሷ ባሏን ትወዳለች፣ ትዳሯን ትወዳለች። እንግዲህ ከተስተካከለ መለሳለሁ ነው እያለች ያለችው። ከእንደዚህ አይነት ህይወት አላህ ይጠብቀን ሁላችንንም። ትዳር ከሆነ ትዳር ነው፣ ሁሉም ተሳስቦ መኖር ነው ያለበት። ሱስ ያለባቸው ሰዎች በጣም አስቸጋሪ ናቸው። ይህ ሱስ ነገር እኔ እንጃ፣ በተለይ ይሄ ጫት የሚባል ነገር ሀገራችንን ወንዶቻችንን ያጠፋቸው እሱ ነው ማለት ነው። አላህ ልቦና ሂዳ ይስጣቸው። እንደዚህ አይነት ሰው በዚህ ከተመከረ ተመከረ ነው፣ ካልተመከረ ደግሞ የራሱ ጉዳይ። የራስሽን የኔ የምትይውን ስራሽን አመቻችተሽ አንቺ ጎበዝ ነሽ፣ ጠንካራ ነሽ፣ ጀግና ነሽ፣ ራስሽን ችለሽ ልጆችሽ ጋር ሳትነጣጠይ ከልጆችሽ ጋር ኑሪ ነው የምለው። እንደኔ የኔ አመለካከት ይሄን ይመስላል። አይዞሽ አብሽሪ፣ ሁሉም ሰው ከጎንሽ ነው ነው የምለው። መጀመሪያም ሰውየው ስግጥ ያለ ሰገጤ ስለሆነ ምንም የሚመከር ሰው አይደለም። ከተመከረም እሺ፣ ካልተመከረም ደግሞ አብሽሪ ባይነኝ እኔ። የኔ አመለካከት ይሄን ይመስላል። ለቻናል አዲስ የሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደግሞ ሁላችሁም ሰላማችሁ ይብዛልኝ። Like ማድረጋችሁን አትርሱ። እስከ መጨረሻው ተከታተሉት ቪዲዮውን። ሰላም አሌይኩም ወራህመቱላሂ ወበረካቱ።